ያደረጉ ያሉ ጠንካራ፣ ከመንግስት በኩል ባለውን በትራንስፖርት ዘርፉም በሁሉም ነገር ከጎናችን ያሉትን አቶ ጸጋ አስማረን ወደ መድረክ ጋብዛለሁ። ሞራል ስጡልኝ። ሞራል ያንሳቸዋል። ዛሬ ላይ ላለው መሰረት የሆኑ፣ መነሻ የሆኑ፣ መንግስት ያን ነገር ሲፈቅድ እንችላለን ብለው በድፍረት የገቡ አቶ ፍቅሩ ፍቃዱ፣ አቶ ፍቅሩ ፍቃዱ፣ አቶ ፍቅሩ ፍቃዱ ተወካይ ካለ መቀበል ይቻላል። እሺ። አቶ ተስፋዬ ዘውዴ፣ አቶ ተስፋዬ ዘውዴ። ሞራል ሞራል ያንሳቸዋል። ሞራል ያስፈልጋቸዋል። አቶ ጌታቸው ፈጠነ፣ አቶ ጌታቸው ፈጠነ። አቶ በላይነህ ስማቸው፣ አቶ በላይነህ ስማቸው። አቶ አበበ ደሴ፣ አቶ አበበ ደሴ፣ አቶ አበበ ደሴ ከ21 መስራቾች ውስጥ የሆኑት አቶ አበበ ደሴ። አቶ አዳሙ እጓለ፣ አቶ አዳሙ እጓለ። አቶ ጌታቸው አለማየሁ ተራ በተራ። አቶ አዳሙ እጓለ። ቀጣይ አቶ ጌታቸው አለማየሁ፣ አቶ አዳሙ ጓለ። በመቀጠል አቶ ጌታቸው አለማየሁ ተወካይ ካለ ሞራል ሞራል ስጡ፣ ሞራል ስጡልኝ። እሺ፣ አቶ ምኒልክ ደምሴ፣ አቶ ምኒልክ ደምሴ፣ አቶ ምኒልክ ደምሴ፣ አቶ ግዛቸው ዳፍሬ፣ አቶ ተሾመ አዳፍሬ፣ አቶ ተሾመ አዳፍሬ ተወካይ የመጡ አቶ ተሾመ አዳፍሬ ሞራል ሞራል የሰጣችሁልን። በመቀጠል አባይ ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር፣ አባይ ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር ተወካይ ካለ አቶ ያደኔ ቦሼ። በመቀጠል ወይዘሮ ሀዋ ኢብራሂም፣ ወይዘሮ ሀዋ ኢብራሂም ተወካይ ካለ። እሺ፣ እናመሰግናለን። ቀጣይ የእውቅና የምንሰጠው ለቀድሞ የዳይሬክተሮች ቦርድ አባላት ይሆናል። ይህንን የሚሰጡልን የዳይሬክተሮች ቦርድ አባል የሆኑት አቶ ይስማ ስዩምን ወደ መድረክ ጋብዛለሁ። እሺ፣ የቀድሞ የቦርድ አባላትን ነው የምንሸልመው። እንግዲህ በዚህ ላይ ቅድም እንዳያችሁት ላደረጉት ትልቅ አስተዋጽኦ አመራር የሚሆን ስለሆነ የመጀመሪያው አቶ ሉልሰገድ ተፈራ ተወካይ ካለ፣ አቶ ሉልሰገድ ተፈራ በወቅቱ የዳይሬክተሮች ቦርድ ምክትል ሰብሳቢ የነበሩት ተወካይ አቶ ሉልሰገድ ተፈራ ልጃቸው እየተቀበለ ሞራል ስጡልን። አቶ ሉልሰገድ ተፈራ በወቅቱ ትልቅ አመራር የሰጡ የቦርድ አባላት ነው። በመቀጠል አቶ መሀሪ አለማየሁ፣ አቶ መሀሪ አለማየሁ የቀድሞ የዳይሬክተሮች ቦርድ አባላት። በመቀጠል አቶ ደበበ ያያራድ፣ አቶ ደበበ ያያራድ። በመቀጠል አቶ ፍሳ አስረስ ሞራል ሞራል እየሰጣችሁልን። በመቀጠል አቶ ስለሺ አባይነህ። እነኚህ እንግዲህ የቀድሞ የ board of directors አባላት ናቸው። በወቅቱ በነበረው ችግር ላይ ከ management ኡ ጋር በመሆን ድርጅቱ ትልቅ ደረጃ እንዲደርስ ላደረጉት አስተዋጽኦ የተሰጣቸው ሽልማት ነው። ሞራል ይገባቸዋል። ሞራል ስጡልን። እናመሰግናለን። እናመሰግናለን። አቶ ይስማሸዋን አመሰግናለሁ። በመቀጠል የሚቀጥለውን ሽልማትና የመጨረሻውን ሽልማት የሚሰጡልን የኩባንያችን ዳይሬክተር ቦርድ ሰብሳቢ አቶ አለሉ እንደገና እጋብዛለሁ። ቀጥሎ የምንሸልመው እንግዲህ ከኩባንያው ጋር አብሮ እየሰሩ የነበሩ አሁንም እየሰሩ ያሉ የትራንስፖርት ማህበራትን ነው የምንሸልመው። አቶ አለሉ ወደ መድረክ ጋብዛለሁ። እሺ፣ አሁን አዲስ መረጃ እዚሁ እየሰጡኝ ነው። በወቅቱ ወደዚህ ስንገባ ትራንስፖርተሮች ትልቁን አስተዋጽኦ ያደረጉበት አንዱ ታሪፍ እስከ መቀነስ ደርሰው ኩባንያችን መመስረት አለበት ብለው ይሄን ያደረጉ ናቸው። መጀመሪያ ሞራል ስጡልኝ። ለዚህ ታሪፍ ቀንሰው ገብተው እንድንሰራ በማድረጋቸው ትልቅ ክብር ይገባቸዋል።
እንግዲህ ከትራንስፖርተሮቻችን ትልቁና አንጋፋውን ነው ቀድሜ የምጠራው። አሁንም አብሮን እየሰራ ያለ፣ በተለይ ከኔ ጋር አብሮ እየሰራ ያለ፣ በጣም ትልቅ ስራ ይሰራል ብለን ትልቁን የኩባንያውን ከተመሰረተበት ዕለት ጀምሮ አሁን ድረስ አብሮ እየሰራ ያለው እድገት ትራንስፖርት ማመላለሻ ማህበር ተወካይን ወደ መድረክ ጋብዛለሁ። እድገት ትራንስፖርት ማመላለሻ አክሲዮን የትራንስፖርት ማህበር እድገት ተወካይ አቶ አዲስ ወደዚህ እየመጣ ነው። እድገት በነገራችን ላይ ሁለት አይነት ሽልማት ነው። የክርስቲያን ሽልማት አለው። ለምን አሁንም አብሮን እየሰራ ያለ ነው፣ መሰረት የሆነ ነው። ከክርስቲያን ውጪ የዕለቱ የዋንጫ ተሸላሚ ነው። የማህበሩ ቦርድ አባላት መጥታችሁ እንድትወስዱ ጋብዛለሁ። የዋንጫ ተሸላሚ ነው። እድገት ትራንስፖርት ማህበር ለእድገት የፈሳሽ ጭነት አመላላሽ ባለንብረት ማህበር እድገት ሞራል ስጧቸው። በእውነት አሁንም አብረውን ከኛ ጋር በጣም ሞራል ስጧቸው። በእውነት ለሀገር ትልቅ ውለታ የዋሉ ናቸው። ትልቅ ውለታ ባለፉት 20 ዓመታት የሀገራችን የነዳጅ አቅርቦት ሰንሰለት በማሳለጥ ትልቁን ስራ የሰሩ ናቸው። እናመሰግናለን። በመቀጠል በወቅቱ አብረው ሲሰሩ የነበሩት ማራቶን ትራንስፖርት ማህበር ተወካይ ይኖራል ብዬ አስባለሁ። ማራቶን ትራንስፖርት አቶ ጸጋ ወይም አቶ ተስፋዬ ዘውዴ የማራቶን ትራንስፖርት በወቅቱ እነኚህ ትራንስፖርቱ ናቸው በቀጥታ ታሪፍ በመቀነስ ኩባንያው ተመስርቶ ወደ ነዳጅ ስርጭት እንዲገባ ያደረጉት። ቀጣይ አሁንም ግሩም ትራንስፖርት አለቃ ማረ፣ I think አለቃ ማረ አሉ ብዬ አስባለሁ። ግሩም ትራንስፖርት በወቅቱ የዛ አባል ነበሩ። ሞራል ስጧቸው፣ ሞራል ያስፈልጋል። በመቀጠል ደግሞ አሁንም በዛው በትራንስፖርቱ ዘርፍ አሁን ከኩባንያው ጋር እየሰሩ ያሉ የትራንስፖርት ማህበራት ተአምር ነው ጌታቸው የፍሳሽ ጭነት ማህበር፣ ተአምር ነው ጌታቸው የፍሳሽ ጭነት ማህበር ተወካይ ወደዚህ ይምጡልን። ስንታየው ታመነ የፈሳሽ ጭነት ትራንስፖርት ማህበር የሰርተፍኬት ስጦታ እየሰጠን ነው። ዮሴፍ ማርቆስ ሞራል ስጧቸው። በአሁኑ ሰዓት ከኛ ጋር እየሰሩ ያሉ ናቸው። ከ220 በላይ መኪኖች ይዘን ከነሱ ጋር እየሰራን ነው። አዳዲስ መኪኖቹን ይዘው እየመጡ ነው። ሌሎችንም እየቀላቀልን ነው። ዮሴፍ ማርቆስ ትራንስፖርት ማህበር፣ ጸጋዬ ቢሆን የፈሳሽ ጭነት ትራንስፖርት ማህበር ጸጋዬ ቢሆን። እሺ፣ በመቀጠል እንግዲህ ለኩባንያችን በ19 ዓመት ወይም በ20 ዓመት ላይ በነበረው ሁኔታ ከታች የምንገልጻቸው የፋይናንስ ተቋማት ኩባንያው ከፍተኛ የሆነ የፋይናንስ ችግር በገጠመው ጊዜ ኩባንያው ለሀገራችን በነዳጅ ዘርፍ እያደረገ ያለውን አስተዋጽኦ ከግምት በማስገባት እገዛ ያስፈልገዋል ብለው እገዛ ካደረጉልን ውስጥ የኢትዮጵያ ንግድ ባንክ ተወካይ ካሉ የኢትዮጵያ ንግድ ባንክ ተወካይ ወደ መድረክ እየመጡ ነው። በእውነቱ ከሆነ ንግድ ባንክ ትልቅ እምነት ጥሎብን የ500 ሚሊዮን overdraft በቀጥታ እንዲሰጠን ያደረገ ነው። ትልቅ ሞራል ይገባዋል፣ ትልቅ ይገባዋል። ምንም ቢሮክራሲ ሳያበዙ ትልቁን እገዛ ያደረጉልን የኢትዮጵያ ንግድ ባንክ ተወካይ እናመሰግናለን። በመቀጠል አዋሽ ባንክ፣ አዋሽ ባንክ እንደዚሁ አዋሽ ባንክ ተወካይ ካለ። በመቀጠል ኦሮሚያ ህብረት ስራ ባንክ፣ ኦሮሚያ ህብረት ስራ ባንክ በወቅቱ በተለይ የጋራንቲ ጥያቄ ሲቀርብ በቀጥታ ኩባንያውን በማመን እገዛ ላደረገልን ለኦሮሚያ ህብረት ስራ ባንክ ተወካይ እናመሰግናለን፣ እናመሰግናለን። ክቡር ሰብሳቢ አመሰግናለሁ። አቶ መንግስቱንም አመሰግናለሁ። እንግዲህ እንዳያችሁት ከላይ ሽልማት የሰጠናቸው ዛሬ ላይ ለደረሰው ለኩባንያችን መመስረት ትልቁን አስተዋጽኦ ያደረጉ ግለሰቦች፣ ተቋማት በመሆኑ ይሄ ትልቅ መሰረት ነው። ለአንዴ መጨረሻ ፕሮግራም ለመዝጋት ሁላችሁ ሞራል እንዲሰጡልኝ እጠይቃለሁ። ለተሸለሙት ለዚህ ላበቁንን እናመሰግናለን። ክብር ይገባል። የ board of director አባላትን ወደ መድረክ ጋብዝና ቀጣይ የአጀንዳችንን እንቀጥላለን። አመሰግናለሁ።
በንግድ ሕግ 367 ንዑስ አንቀጽ 1 እና 2 እንዲሁም አንቀጽ 370 መሰረት ነው። ይህም በ24 ቀን አስቀድሞ መጋቢት 1 2016 በሪፖርተር ጋዜጣና ባለ አክሲዮኖቹ ባስመዘገቡት ስልክ እንዲሁም በአጭር የጽሁፍ መልእክት ጥሪው ተላልፏል።
በዚሁም መሰረት የጉባኤ ጽሕፈት ቤት አባላትን በንግድ ሕጉ 380 መሰረት ሰይመናል። በንግድ ሕግ አንቀጽ 402 ንዑስ አንቀጽ 4 ሀ መሰረት ምልዓተ ጉባኤ መሆኑንና ከአንድ ሶስተኛ በላይ መሆኑን ያረጋገጥን ስለሆነ አጀንዳው እንዲጸድቅልን በትህትና ጠይቃለሁ። እሺ፣ አመሰግናለሁ። ከዚህ ቀደም ህዳር 14 ቀን 2010 በተደረገው ስድስተኛ አስቸኳይ የባለ አክሲዮኖች ጉባኤ የኩባንያው ካፒታል ብር 400 ሚሊዮን እንዲደርስ ተወስኖ ነበረ። አሁን በሰነዶች ማረጋገጫ ቁጥር 00167/46/2016 ተመዝግቦ የተረጋገጠ በመሆኑ 400 ሚሊዮን መድረሱ በዛሬው ዕለት ተጨማሪ 200 ሚሊዮን በተከፍሎ ባለቀው በ400 ሚሊዮን ላይ 200 ሚሊዮኑን ተጨማሪ ይህ ጉባኤ እንዲፈቅድ እንጠይቃለን። አፈጻጸሙም ለእያንዳንዱ ባለድርሻ 50% የነበረን 400 ሚሊዮን 200 ሚሊዮን በምንጨምርበት ጊዜ ቀደም ሲል ለነበረው ለእያንዳንዱ አባል 50% እንዲጨምር ተደርጎ ይህ 200 ሚሊዮን በቀጣይ አንድ ዓመት ጊዜ ውስጥ ተከፍሎ እንዲያልቅ እናደርጋለን። የእድሉ ተሰጥቶት በዛ በእድሉ መሰረት ሳይከፍል የቀረ አባል ቢኖር ለሚፈልጉ አባላቶቻችን በቅደም ተከተል ባላቸው ድርሻ መሰረት proportion ኑን የጠበቀ እንደገና ድልድል ይደረጋል። ይሄም ሆኖ በውስጥ አባላት ይሄንን የአክሲዮን ሽያጭ መጨረስ ካቃተን በ30% premium ወደ ውጭ እንዲወጣ ይደረጋል። ይህም ሁሉ የሚፈጸመው ከአንድ ዓመት የጊዜ ቆይታ በኋላ ነው። ለዚህ ምንድነው ያስፈለገን? ተጨማሪ አክሲዮኑን መጨመር ለምን አስፈለገ? የሚል ጥያቄ ሊነሳ ስለሚችል ይሄንን በተመለከተ ማብራሪያ እንሰጥበታለን። ማብራሪያውን የሚሰጡት የስራ ባልደረባችን አቶ ይስማሸዋ ይሆናሉ። ይህንኑ በጥሞና እንድትከታተሉ ጠይቃለሁ።
እሺ፣ እንደምን ውላችኋል። እኔ ሁለት ዋና ዋና አርዕስቶችን ነው የማቀርበው። አንደኛው አርዕስት አሁን ባለንበት የሂሳብ በጀት ዓመት ያለን አፈጻጸም ምን ይመስላል የሚለውን ነው። አሁን ያለንበት በጀት ዓመት የ2016 በጀት ዓመት የ8 ወር አፈጻጸማችንን ለክተናል። በቀሪው 4 ወራት ደግሞ ምን ያህል መስራት እንደምንችል ገምተናል። ስለዚህ በዓመቱ መጨረሻ ልንደርስበት የምንችለውን የሽያጭ መጠን እንዲሁም የትርፍ መጠን ግምት እገልጻለሁ። ሁለተኛው በሚቀጥለው ዓመት በ2017 በጀት ዓመት ምን ያህል ትርፋማ መሆን እንደምንችል እሱንም በአጭሩ መግለጽ እሞክራለሁ። ከዛም በመጨረሻ ለምን ካፒታል ማሳደግ አስፈለገን የሚለውን አጠር ያለ ነጥቦች በመግለጫዬ ላይ አካትታለሁ። በዚህ በጀት ዓመት እንግዲህ አምና እንደተነጋገርነው የ asset valuation በገማቾች ወይንም በ valuers አሰርተናል። 1.18 ቢሊዮን የሚያክል ሀብት እንዳለን አውቀናል። እነዚህን ሀብት ይዘን ነው 2016ን እየተጓዝን ያለነው። በ2016 የነዳጅ ኢንዱስትሪው ከ50 በላይ የነዳጅ አከፋፋይ ድርጅቶች license ወስደዋል። 40 ያህል active ናቸው፣ በስራ ላይ ያሉ። ከ40ው ውስጥ ደግሞ አንዱ እኛ ነን። እኛም 136 የነዳጅ ማሰራጫ ቦታዎችን በግላችንና ከሌሎችም ጋር አንድ ላይ አድርገን እየሰራን ነው የቆየነው። ከእነዚህ ውስጥ አራቱ ትላልቅ ድርጅቶች እንደምታውቋቸው እነ ቶታል፣ እነ ሼል፣ እነ ኖክ፣ እኛን የመሳሰል 70% market share ኡን ይዘናል። ሌሎቹ ደግሞ 30% market share ኡን ይዘዋል። በአብዛኛው የሰራነው በዚህ ዓመት ቤንዚን፣ ላምባ፣ ጥቁር ናፍጣ እና ነጭ ናፍጣ ነው። ቀደም ሲል ሰርተን የነበረውን range አልሰራንም። ያልሰራንበትም ምክንያት ያው የውጭ ምንዛሪ ችግር እንጂ የአቅም ወይንም የሰለጠነ ሰው ኃይል ችግር አልነበረም። እነዚህ ስራዎች ስንሰራ 12 የራሳችን ነዳጅ ማደያዎች፣ ሁለት መጋዘኖች፣ ሁለት ፎቆች፣ አንድ አየር ጤና ላይ ያለ በግንባታ ላይ ያለ ነዳጅ ማከፋፈያና በኮንስትራክሽን ላይ ያለ ፎቅ እንዳለ ታውቃላችሁ። ሞጆ ላይ ያለው ቅድም ተገልጿል። ሎጊያ ላይ ያለው ተገልጿል። እነዚህን ነገሮች ይዘን ነው 2016ን 400 ሚሊዮን ብር የተከፈለ ካፒታል፣ 500 ሚሊዮን overdraft ከ Commercial Bank፣ 300 ሚሊዮን overdraft ከአዋሽ ባንክ፣ እነዚህን ሀብቶች አሰባስበን የሰራነው። በዚህም ሁኔታ የ2016 ዓመተ ምህረት ግምት ብለን እንግዲህ የምንገልጸው አፈጻጸም በነዳጅ እቅዳችንን 95% በ regular በቤንዚን እናሟላለን ብለን እንገምታለን። ካለፈው በጀት ዓመት በ118% የተሻለ አፈጻጸም ይኖረናል እንላለን። ላምባ ወይንም ኬሮሲን አፈጻጸማችን በሁለቱም ከአምናውም ከዘንድሮም ጥሩ አይደለም፣ ወደ 55% ነው። ያው ዋናው ምክንያት ተደርጎ የሚቀርበው ይሄ ላምባ በአብዛኛው ለቤት ውስጥ ፍጆታ የሚውል ነው። በአብዛኛው የኢኮኖሚ አቅማቸው ዝቅ ያሉ ማህበረሰቦች የሚጠቀሙት ነው። ስለዚህ 1 ሊትር 79 ብር፣ 76 ብር፣ 77 ብር ገደማ ነው እና affordable አልሆን እያለ መጥቷል። ማቅረብ አይደለም የቸገረን፣ consumer ነው የቸገረን። እሱ አፈጻጸማችን ዝቅ ብሏል። ነጭ ናፍጣ ከባድ መኪናዎች የሚጠቀሙበትና አንዳንድም ደግሞ የቤት መኪናዎች የሚጠቀሙት ነው። የእሱ አፈጻጸማችን ከአምናው 93%፣ ከዘንድሮ ከእቅዳችን ደግሞ 74% ነው። እቅዳችን ትንሽ የተለጠጠ ይመስላል። ነገር ግን ያው positive ሆነን ነው የጀመርነው። ሆኖም በሰሜንና በምዕራብ በኩል ያለው የጸጥታ ችግር ሁላችሁም እንደምትረዱት የምንፈልገውን ያህል መድረስ አልቻልንም። በመሆኑም ከእቅዳችን አፈጻጸማችን በዛ መልክ ነው። ሌላው ጥቁር ናፍጣ ወይንም furnace የምንለው ካለፈው አንጻር 94% ፈጽመናል። ከእቅዳችን ደግሞ ሲታይ 102 ነው፣ 102% ነው። ይህም በአብዛኛው ለኢንዱስትሪዎች የሚከፋፈል ነው። የዘይት አፈጻጸማችን ካለፈው በጀት ዓመት በጣም የተሻለ 102% ፈጽመናል። ነገር ግን እቅዳችንን በመለጠጣችን ምክንያት ወደ 45% ነው ከእቅዳችን የፈጸምነው። ግን አንዱም ችግር የሆነብን ደግሞ ያው የውጭ ምንዛሪው ነው። ተስፋ አድርገን ነበረ፣ በምንፈልገው ልክ እናገኛለን ብለን ነበር። የሆነ ሆኖ የአምናውን አፈጻጸማችንን ግን የተሻለ አድርገናል። በአጠቃላይ ነዳጅና ዘይትን አስመልክቶ ነዳጅን በ78 ወይም 79% እንፈጽማለን ብለን እንገምታለን። ዘይትን ደግሞ በ46% እንፈጽማለን ብለን እንገምታለን። ይህ አፈጻጸማችን የሚያበረታታ ነው የሚል ግንዛቤ አለ። እንግዲህ ወደ ፋይናንሱ በምንመጣበት ጊዜ ፋይናንሳችን ከአምናውም በጣም የተሻለ ነው። ወደ ተጣራ ትርፍ ነው የምወስዳችሁ። ምክንያቱም አጀንዳችን ካፒታል ማሳደግ ስለሆነ ብዙ ዝርዝር ነገር ውስጥ አልገባም። ስለዚህ በ2016 በዚህ በያዝነው በጀት ዓመት አምና ከነበረን 130 ሚሊዮን ብር ትርፍ ተሻሽሎ ወደ 207 ሚሊዮን ብር የተጣራ ትርፍ እናተርፋለን ብለን እንገምታለን። ይሄም ከአምናው በጣም የተሻለ ትርፍ ነው የሚሆነው። Maybe ወደ dividend በምንሄድበት ጊዜ ደግሞ ከ40% ያላነሰ dividend ይኖረናል። አምና የነበረን 26% ነው የከፈልነው። እንግዲህ አሁን የ8 ወር አፈጻጸማችን ጥሩ ነው። የቀሪው 4 ወር ታክሎ 40% እንደርሳለን የሚል ግምት አለን። የሚቀጥለው ነጥባችን የ2017ን አስመልክተን ያዘጋጀነው እድገት በ10% የነዳጅ እና የዘይት አፈጻጸማችንን እናሻሽላለን የሚል ግምት አለን። At same time ደግሞ የትርፍና ኪሳራ ሂሳባችን ደግሞ በ7% ያድጋል የሚል ግምት አለን። ትንሽ ያው conservative ነን። Conservative የሆንበት ምክንያት በሰሜኑ በኩል ያለው የጸጥታ ሁኔታ ካልተሻሻለ በምንፈልገው ልክ እንሰራለን ብለን መገመት ስለሚከብድ conservative approach ለመከተል ተገደናል። ያም ሆኖ ግን በ2016 ከምናገኘው ትርፍ የተሻለ 220 ሚሊዮን ብር ገደማ እናገኛለን ብለን እንገምታለን። Maybe የካፒታል እድገት ስለሚኖር ከ400 ሚሊዮን ወደ 200 ሚሊዮን ሲጨመርበት 600 ሚሊዮን ብር ጋር ከደረስን paid up ካፒታላችን ትልቅ ይሆናል። የሰበሰብነው ገንዘብ በሙላ ደግሞ በነዳጅና በዘይት ስራ ላይ ላይውል ይችላል። በአንዳንድ ግንባታ ላይ ሊውል ይችላል። የግንባታው return ደግሞ ጊዜ ጠብቆ ነው የሚመጣው። ያም ሆኖ በዚህም ጊዜ ከ35 እስከ 40% ከ2016 17 ትርፍ እናተርፋለን ብለን እንገምታለን። ስለዚህ ኢንዱስትሪው ጤናማ ነው የሚል አመላካች ቁጥሮች መኖሩን መግለጽ እፈልጋለሁ። በ2017 ዓመተ ምህረት አንድ ያሰብናቸው ነገር ቅድም አቶ ኃይለ ልዑል ሲናገር ወይንም ፊልሙ ላይ እንዳያችሁት አምናም እንደተነጋገርነው የአቪዬሽን ኢንዱስትሪ ውስጥ መግባት አለብን። ምክንያቱም አሁን የአንዳንዶቹ የ market share ለምሳሌ ኖክ 30% ነው። ኖኤል ሊቢያ እነ ቶታል ተመጣጣኝ ናቸው፣ 16 16 አካባቢ ናቸው። እና እኛ አምናም ዘንድሮም ወደ ከ7 እስከ 8% ነው ያለነው እና ግዴታ የ growth strategy መከተል አለብን። በ growth strategy ውስጥ አንዱ expansion ነው። እንዴት ነው expand የምናደርገው? አንዱ ተጨማሪ የነዳጅ ማደያ ቦታዎችን ከመንግስት በመጠየቅ ራሳችን መገንባት፣ ሁለተኛው ደግሞ ከግለሰቦች ጋራ በፊት እንደምንሰራው በዛ መልክ በኮንትራት መልክ መስራት፣ ሶስተኛው ደግሞ በአቪዬሽን ኢንዱስትሪ ውስጥ በመሳተፍ የነዳጅ ሽያጫችንን ማሳደግ ነው። ስለዚህ የአቪዬሽን ኢንዱስትሪው አዲስ ነው። የእኛ management ጥናት አጥንቷል፣ ለቦርዱ አቅርቦልናል። ያ ጥናት እንደሚያሳየው ኢንቨስትመንቱ በጣም ትልቅ ነው። ለጊዜው ግን ሁለት አማራጮች እንዳለ አስረድተውናል። አንደኛው በሽርክና ኢንዱስትሪ ውስጥ ካሉት ተዋንያን ወይም players ጋራ አብሮ መስራት የመጀመሪያው ነው። ያ የሚጠቅመን እኛም ስራውን እስክናውቀውና አቅም እስክንገነባ ጊዜ ድረስ፣ ከስራውም ጥሩ እውቀት እስክናገኝ ጊዜ ድረስ ፋታ ይሰጠናል ነው። ይሄ አንዱ advantage ኡ የሚወስደው ካፒታል አነስተኛ ነው ማለት ነው። ሁለተኛው አማራጭ ነገር ግን ማንም market share ኤን አልሰጥም አላካፍልም ካለ ግዴታ ራሳችን invest ማድረግ አለብን። Invest ስናደርግ ሰዎች ስለገቡበት አይደለም የምንገባው፣ ትላልቅ ኩባንያዎች ስለገቡበት አይደለም የምንገባው። Already በ demand እና በ supply መካከል ያለውን ክፍተት ተመልክተናል። የኢትዮጵያ አየር መንገድ በጣም እያደገ የመጣ አየር መንገድ ነው። ከ122 በላይ የውጭ destination አሉት።
ከ20 በላይ የሀገር ውስጥ destination አሉት። ስለዚህ የአየር መንገድ ሙሉ በሙሉ የአቪዬሽን ነዳጅ ከሀገር ውስጥ ሙሉ በሙሉ አግኝቷል ማለት አይደለም። አንድም ያው ጅቡቲ ላይ ባለው የ management system ችግር ምክንያት በቂ ነዳጅ እየቀረበለት አይደለም። በአብዛኛው ከውጭ ነዳጅ ጭነው እንደሚገቡ ነው የሚገለጸው። ከሀገር ውስጥ የሚያገኙት ከ75 እስከ 80% ነው። በየጊዜው የሚያሳዩት እድገት አለ። ከ100 ሚሊዮን በላይ መንገደኞችን በማጓጓዝ ላይ ነው የሚገኘው። ስለዚህ ያንን gap፣ ያንን ክፍተት ለመሙላት እኛም ሆን ሌሎችም ይህን እድል የማግኘት እድል አለን። በዚህ ላይ 450 ሚሊዮን ብር በላይ ኢንቨስትመንት ይፈልጋል። ይህንን እንግዲህ የመጪውን ጊዜያት inflation ሳናስብ ማለት ነው። ስለዚህ አንዱ ካፒታል ያስፈለገበት ምክንያት በዚህ ኢንዱስትሪ ውስጥ መግባት ስላለብን ነው። ሁለተኛ ደግሞ የያዝናቸው ግንባታዎች፣ የአየር ጤና ግንባታ አለን። እሱም እንደዚሁ የተወሰነ ገንዘብ ወደ 80 ሚሊዮን ይፈልጋል። ሌሎች ነዳጅ ማደያዎቻችን ደግሞ የ canopy ስራ፣ የ signage እንደዚህ የመሳሰሉ እሱም ወደ 9 ሚሊዮን ይፈልጋል። አፋር ላይ ሎጊያ ላይ ደግሞ ያለን አለ። እሱም እንደዚሁ 30 40 ሚሊዮን ይፈልጋል። All in all ወደ 650 ሚሊዮን ብር እንፈልጋለን። እንግዲህ ምናልባት ልጠይቁን የምትችሉት ነገር ምሰጋው የኤሌክትሪክ መኪናዎች በሀገራችን በጣም እየተስፋፉ ስለሆነ ለምንድን ነው እዚህ ላይ invest የምናደርገው የሚል ነገር እንደው ቢነሳ እንኳን ይሄ ገና በሀሳብ ደረጃ ያደገ እንጂ በተግባር ደረጃ ገና ነው። ከ1,500,000 በላይ ተሽከርካሪዎች ባሉበት ሀገር ውስጥ 7% የኤሌክትሪክ መኪናዎች cover አላረጉም። እነሱም ደግሞ አነስተኛ መኪናዎች እንጂ ወደ ከባድ መኪና አልመጣም። ከኛ አልፎ ተርፎ የበለጸጉት ሀገሮችም በአሁኑ ሰዓት 10% ወይም 15% እንኳን የደረሱ፣ I don't know, maybe አሜሪካ ደርሶ እንደሆነ አላውቅም እንጂ ይሄን ያህል እድገት አልታየም። ወደ እኛ ሀገርም ይሄ ጉዳይ ሲመጣ ወደ ከባድ መኪናዎች ጋር ለመድረስ ረጅም ዓመታት እንደሚፈጅ እናምናለን። ለማንኛውም ግን ሀሳቡን እያሰብንበት ነው። ምን ማድረግ አለብን የሚለው ዞሮ ዞሮ market share ላይ መድረሱ አይቀርም፣ የተወሰነ percent ይነካል። አንዱ ወደ አቪዬሽን ኢንዱስትሪ ግን ከገባን growth ኣችን ይቀጥላል ነው። እና ይሄን ያህል ገንዘብ ቢያስፈልገንም ግን የጠየቅነው 200 ሚሊዮን ነው። 200 ሚሊዮን ደግሞ የተጠየቀበት የ400 ሚሊዮን ሁላችንም በ50% ብናሳድግ፣ dividend ኣችንን እዚህ ላይ የሚቀጥለውን ብናውለው already ከዚሁ የምናገኘው ነው። Maybe 10% ሊያስጨምረን ይችላል ብለን ነው የምንገምተው። አንድ ጊዜ 400 ሚሊዮን ጨምሩ ወይም 600 ሚሊዮን ብር ጨምሩ ያላልንበት ምክንያት አሁን ያለው አሰራር ችግር እየፈጠረ መጥቷል። ይሄን ያህል ገንዘብ በ3 ዓመት ይከፈል ሲባል ያ ያልተከፈለው ገንዘብ ዕዳ ስለሆነ ሰዎች ካፒታላቸውን ሲያሳድጉ ታክስ ይክፈሉ የሚባል ነገር እየመጣ ባንኮችም ኢንሹራንሶችም ሌሎችም አክሲዮን ማህበራት ጉዳያቸው ብዙዎቹ ፍርድ ቤት ነው ያለው። በብዙ ሚሊዮን ብር ተከሰዋል። እዚህ ጣጣ ውስጥ እንዳንገባ ያለን አማራጭ ለአንድ ዓመት ብቻ ማሳደግ ይሆናል። Maybe በዚህ ጉዳይ ላይ እንግዲህ ማብራሪያ ካስፈለገ እናብራራለን። በአጭሩ የ2016 ዓመት አፈጻጸማችን ጥሩ ነው። Return on equity ወይንም dividend ኣችን 40% ይደርሳል ብለን እንገምታለን። የ2017 ካፒታል ስለምናሳድግ፣ አንዳንዶቹ ካፒታል የምናውላቸው ኢንቨስትመንት ላይ ስለሆነ return ኣቸው ትንሽ ስለሚዘገይ፣ ያም ቢሆን ግን ከ35 እስከ 40% ይሆናል ብለን እንገምታለን። እነዚህ ሁለት ነገሮች ተስፋ ሰጪዎች ስለሆነ ድርጅታችን ላይ ባለሀብቶች invest እናደርግ። Invest ካላደረግን ወደኋላ ነው የምንቀረው። ከባንክ ተበድሮ መስራት የመጀመሪያው አማራጭ መሆኑን እናውቃለን። ከ equity financing borrowing የተሻለ እንደሆነ ይገባናል። ነገር ግን ያለን ሀብት 1.18 ነው። Already 800 ሚሊዮን ገደማ ደርሰንበታል። የቀረች ነገር እንኳን ብትሆን ለአንዳንድ ለ guarantee ለምናምን የምንጠቀምበት ነው።
ግን still እሷንም ቀሪዋንም እንሄድበታለን። ይበልጥ ግን አስተማማኙ ከባለ ሀብቶች የሚመጣ የተከፈለ ካፒታል ስለሆነ የዛሬው ስብሰባ የተጠራበት በዚህ ምክንያት መሆኑ ታውቆ ጉባኤው ተጨማሪውን ካፒታል እንዲያጸድቅ እንጠይቃለን። አመሰግናለሁ።
የምትጨምሩት ነገር አለ አቶ ሙላቱ? በዚህ ላይ አስተያየት ካላችሁ፣ ጥያቄ ካላችሁ እቀበላለሁ። እሺ፣ አንድ ጋይ ጸጋ፣ ሌላ ሰው? እሺ፣ አቶ ይበልጣል ሁለት፣ አቶ ጌታቸው ሶስት፣ አራት።
ድሮ እንደምንሰራው አይደለም። 15 ማደያ እንስራ ብንል 15 headache ነው አብሮ የሚመጣው። እኔ የሚመስለኝ አቪዬሽኑን አንደኛ እነኚህ ካሉት ጋር መጋራት የሚያጋሩም አይመስለኝም። Legal ም አይደለም። ውጪ ያሉት ኢንሹራንሶች ስለ እንትን ስላላሉ ነው እንጂ እነኚህ አሁን የሚጋሩትም ትክክለኛ አካሄድ አይደለም። ስለዚህ እንደምንም ብሎ አንደኛ ቀደም ብሎ እንደተጠቀሰው የኤሌክትሪክ መኪና እንኳን ቢኖር የኢትዮጵያ አየር መንገድ እየተስፋፋ መሄዱና ከውጭም ደግሞ አሁንም ቢሆን ከሌላው የተሻለ ኢትዮጵያ ውስጥ ስለሆነ ርካሹ ነዳጅ፣ የውጭም አይሮፕላኖች አብዛኛውን የሚቀዱት ኢትዮጵያ ውስጥ ስለሆነ ገበያው ለምንም ጊዜ ይደርቃል ተብሎ አይታሰብም። ሁለተኛ ችግር ይህን ያህል እንትን አይደለም። እዚያ ውስጥ ያለው ኩባንያውን እንትን ውስጥ ምናልባት የመጀመሪያውን ካፒታል የምናወጣው እንጂ ስራው easily የሚሰራ ነው። ከ20 ማደያዎች ጋራ የጋራ ብንሰራው ክፈል አትክፈል ያለው ችግር ብዙ ነው። አሁን ያሉትን ማደያዎች properly 20 ዓመት ሆኗል። ለምሳሌ ቃሊቲን ብንወስደው የመጀመሪያው የተመሰረተ ነው። 20 ዓመቱ ነው። በ2004 እንትን እንዳለ እንትኖቹ አይሰሩም። የተለወጠ ፓምፕ የለም። እነኚህን ነገሮች አዲሳቸው አሁን ካሉት ቤንዚን እንትኖች ሁለት አሉ። አንዱ 2 ዓመት ነው፣ 3 ዓመት፣ አንድ 5 ዓመት ሆኖታል። ዞር ብሎ አልታየም። ያሉትን በደንብ properly እንዲሰሩ ማድረግ ከተቻለ እነኚሁኑ efficiency ያቸውን ማሳደግ ይቻላል። ሽያጩን ማሳደግ ይቻላል። ያ ግን አንድ ጊዜ የወጣ ኢንቨስትመንት ነው። ስራው ከመንግስት ጋር ነው። ገንዘብ ክፈል አትክፈል ችግር የለበትም። ስለዚህ እዚያ ጋር attention ኣችሁን ወደዚያ ብታደርጉት የሚሻል ይመስለኛል። እኔ ሀሳቤ ይሄ ነው። አመሰግናለሁ።
የኩባንያው 12 ማደያዎች፣ ባልሳሳት 12 ወይ 13 የራሱ የኩባንያው ንብረት የሆኑ ማደያዎች አሉ ተብሏል። የእነዚህ ማደያዎች ይዞታ በእናንተ በኩል ተቃኝቷል ወይ? አሁን ያሉበት ሁኔታ ለምን አንዳንድ ኩባንያዎች ማደያዎቻቸውን እያደሱ እናያለን። እንደተባለው አሁን ለምሳሌ እኔ የወሰድኩት በክራይ የያዝኩት የሱሉልታ ኮዶ ማደያ ከዚህ ቀደም 20 ሺህ ካሬ ሜትር ነበረው በሊዝ የተገዛ፣ ግን ከዚያ ውስጥ ያው ተቆርሶ ተወስዶለታል። አሁንም ማነው ማደያው ያረፈበት 3000 ካሬ ሜትር በላይ ያለው መሬት የኩባንያው ሀብት ለመሆኑ በትክክል የተረጋገጠ ነገር አለ ወይ? ለምን ግራና ቀኝ ሌሎች ድርጅቶች ከኋላችንም ሰርተውበታል። እንደውም የላቪያጆውንም የፍሳሽ እንትን እንዲሁ ዘግተውታል። ሁልጊዜ ሪፖርት እያደረግን ነው።
ስለዚህ ቀሪው መሬትስ የትኛው ጋር ነው ያለው? በካርታ ተሰጥቷል ለኩባንያው ወይ ዝም ብሎ አየር ላይ ነው ያለው? ስለዚህ ልክ እንደ እኔ ማደያም ሌሎችም የኩባንያው ማደያዎች ችግር ሊኖርባቸው ስለሚችል ምናልባት ቦርድ ዞሮ አይቶ እድሳት የሚያስፈልጋቸው ከሆነ ቢታደሱ፣ የማሽን ለውጥ የሚያስፈልጋቸው አቶ ጸጋ ስለገለጹት ነው። እኛ ጋር አራት ነው አምስት እንትን አሉ፣ አንድ ወይ ሁለት ነው የሚሰራ፣ ያው on off ነው። የዛሬ 15 ዓመት የተቀመጠ ማሽን ነው ያለው። ስለዚህ እነዚህ ነገሮች ማጠናከሩ ምን ላይ ነው ያለው? ሌሎችን አዲስ እንሰራለን እየተባለ ያለንን ማጠናከር፣ ያለንን ሀብት ማጠናከር ገቢያችንን ከፍ ሊያደርግ አይችልም ወይ ለማለት ነው። በትክክል ደጋግሜ ተናግሬያለሁ። ለማኔጅመንቱም እየመጡም ያዩ ሰዎች አሉ። ግን በቦርድ ደረጃ ሄዳችሁ እዩዋቸውና ማደያዎቹ በትክክል የድርጅቱ ሀብት ናቸው፣ አጠናክረን እንስራቸው ብላችሁ ውሳኔ መስጠት አለባችሁ። እኔ ይህንን ባደራ ጭምር ነው፣ የኔም ብቻ ሳይሆን ሌሎችም 13ቱን ምናልባት አሁን አንድ የሎጋዬ ማደያ ሲጠራ ሰምቻለሁ። ልክ እንደሱ ሌሎችስ ፕሮግራሞች ውስጥ ገብተዋል ወይ ለማለት ነው። አመሰግናለሁ።
መድረኩ ጥሩ ደስ የሚል አቅጣጫ እንደዚህ አይነት ሪፖርት በማቅረቡ እኔ በበኩሌ ደስተኛ ነኝ። እና ለምሳሌ የካፒታል የምንጨምር ከሆነ እንዴት ነው ራዕይ መገመት ከተቻለ የ2016 2017 ምናምን እንዴት ሊሆን ይችላል የሚለውን እሱም ተመልሷል። እሱን ማለት ነው። ሌላው አሁን ካፒታሉ 200 ሚሊዮን ነው የምንፈልገው እና በእርግጥ እሱንም ለምን 400 ሚሊዮን 100% አይሆንም ብዬም ይዤ ነበር። ግን መልሱ አሁን ያው በአጭር ጊዜ ይሁን መንግስት አንዳንድ አቅጣጫዎች ስለተቀመጠ ተብሏል። ነገር ግን በአንድ አመት የሚከፈል አድርገን 100% ብናደርገው፣ ለምሳሌ አቪዬሽን ውስጥ የምንገባ ከሆነ ብዙ ካፒታል እዚያ ዲፖ፣ ኤርፖርት ምናምን ያስፈልጋል። የውጭ ምንዛሪም ደግሞ ከአሁን በፊት መንግስት እርግጠኛ ቁጥሩ አላወቅኩም እንጂ በአመት ሶስት አራት ጊዜ ደህና ገንዘብ ፈቅዶልናል ዶላር፣ እኛ ካፒታል ስለሌለን ነው የሚል ከመድረኩ ቀርቦ ነበር በተደጋጋሚ። ስለዚህ ሬንጅ ያላመጣን በውጭ ምንዛሪ እጥረት ነው ምናምን ተብሏል። ስለዚህ እኛ አሁን መንግስት የፈቀደው ነገር block ሆኗል፣ ተቋርጧል ወይስ እንዳለ ነው? እንዳለ ከሆነም 100% አድርገነው በአንድ አመት ውስጥ ከፍለን የገንዘብ እጥረታችን ብንቀርፈው ምን ይመስላል? ምክንያቱም ካፒታል ካለ ተጨማሪ ነገሮችን ማምጣት ይቻላል። ፈቃዱ ካለ ጎማ፣ ባትሪ ከስራችን ጋር አብሮ ሊሄድ ስለሚችል እና ቢዝነሱን ብናሰፋው አይሻልም ወይ የሚል ጥያቄ ነው። አመሰግናለሁ።
ሞኛል። በዚህ ባለንበት ሁኔታ ላይ እንዲህ አይነት ውጤት ማስመዝገብ ምን ያህል ትልቅ achievement ነው፣ ውጤት ነው እና ለእኔ እንደ አርአያ ነው የማያችሁ። ደስ ብሎኛል። ግን አሁን የእኔ ጥያቄ ምንድን ነው? አንዳንድ ውስን የራሴ ሀሳቦች አሉኝ። ወደ 10 ነጥቦች አሉኝ። ግን ለማንኛውም ለማሳጠር ልሞክር። የኃይል አቅርቦት በተመለከተ ኃይል አቅራቢ ድርጅት ቢሆን ጥሩ ነው የሚል የራሴ እሳቤ አለኝ። ምክንያቱም ኤሌክትሪኮቹን እኔ እንደ ትንሽ ነገር አልንቃቸውም። የራሴንም የግል ገጠመኝ በዚሁ አጋጣሚ ባወራ ደስ ይለኛል። ቅርብ ጊዜ ኤሌክትሪክ መኪና ለመግዛት ገበያ ላይ ነበርኩና ወደ አንድ ገበያው ላይ ከሄድኩ በኋላ ትንሽ ጎደለኝ በጀት። ስለዚህ ቶሎ ላነሳ አልቻልኩም። ከአንድ 3 እና 4 ሳምንት በኋላ ተመልሼ ስሄድ በአስደንጋጭ ሁኔታ አልቋል ልገዛ የነበረው መኪና። ፍጥነቱ አይቼ እንዴት ነው አልኩት ሻጩን፣ የገበያውን ሁኔታ። ቆየህ በጣም አለኝ። እንዴ 4 ሳምንት ብቻ እኮ ነው አልኩት እና በጣም ሳቀ እንደውም። እና እኔም ለራሴ ዩቲዩብ ላይ ብቻ ነው እንደ ኢትዮጵያ ኢኮኖሚ የፈረሰው ብዬ በጣም ደንግጬ ፍጥነት አለው ለማለት ነው ይህንን የምናገር ያሉት። በኋላ ላይ ያው አሳክቼ ገዝቻለሁ። ኃይል አቅርቦቱ ያስፈልገናል ወይ ለእኛ ኤሌክትሪክ መኪና ላለን ሰዎች በጣም ያስፈልጋል። አሁን ከገዛው በኋላ ነው የገባኝ። ወደ ተለያየ ቦታ travel እናደርጋለን እና ማድረግ ፍላጎት አለ፣ ግን ይገደባል ያ ፍላጎት እና ሰዓት በጣም ወሳኝ ነው በእኛ በዚህ ባለንበት ዘመን ላይ እና convenience ኡን first time mover advantage ስለሚኖረው እንደምንም ያለችው portion ምንድን ነው የምፈራው ልክ የኤሪክሰን እና የኖኪያን ታሪክ ስለሚያስታውሰኝ ነው። ምክንያቱም እነ ኤሪክሰን እና እነ ኖኪያም አልመሰላቸውም ነበር ሳምሰንግ እንደሚያጠፋቸው ከገበያ እና ያንን ገበያ እንዳናጣ የራሴ የሆነ ስጋት ስላለኝ ቢታሰብበት ያህል ለማለት ነው። ውስጡን ሳይንሳዊ ዝርዝሩን ወይም የጥናት አካሄዱን ያው እናንተ ስለምታውቁት። ሌላው ፋይናንስን በተመለከተ ነው።
Okay, borrowing of course cheaper means of finance ነው ተብሎ በትምህርቱም በምኑም በተግባርም የምናየው ነገር ነው። ግን እንደዚሁ ከስንት ባንክ ጋር እንደሚሰሩ አላውቅም። በእርግጥ ያንን ያው audited financial statement ላይ ማየት አልችልም። ሆኖም ግን የተለያዩ የፋይናንስ አማራጮች ሰርታችሁ ከሆነ ሞዴሎቹ ምን ምንድን ነው ይመስላሉ የሚለውን የሚታወቅበት መንገድ ካለ ለመረዳት ፍላጎቱ አለኝ በግሌ። ሌላው capital market እየመጣ ነው የሚባልም ነገር አለና fund raise ለማድረግ ከዚህ በኋላ ግዴታ ያለውን existing shareholder ብቻም ሳይሆን ላለነውም existing shareholder ዋጋውን share price ኡን ማወቂያ መንገድም ጥሩ ስለሆነ ከዛ market ጋር ለመመዝገብ እቅዱ አለ ወይ? ያው ahead of time ለመሄድ እየተሞከረ ነው የሚል ጥያቄ ነው ያለኝ። ሌላ forex በተመለከተ ነው። Forex ላይ ውስንነት አለ ይባላል በየቦታው። የፋይናንስ ባለሙያ ነኝ እኔም፣ ግን ይሄ forex አለ፣ forex ኡ ግን ከምን ያህል ባንክ ጋር ነው የምትሰሩት? ምክንያቱም እያንዳንዱ የፋይናንስ ገበያ exporter ኦችን ሁሉም ማንም ገበያ ላይ marketing የምንለው ወይም አማለን ደንበኞችን መሳብ ስራዎች ይሰራሉ እና የተለያዩ ባንኮች የራሳቸው የሆነ criteria አላቸው forex የሚሰጡበት። Exporter ኦች ነው ዞሮ ዞሮ ምንጩ። ስለዚህ ይሄ forex ም ተበትኖ ነው ያለው በየባንኩ። ውስን ባንክ ጋር ከሆነ አሁን የምንጠብቀው በጣም ውስን forex ብቻ ነው በአመት የማግኘት አቅማችን የሚሆነውና እሱንም በ treasury ካለ department ኡ ወይ finance department ኡ ምን እየሰራበት ነው የሚል ነገር ለማወቅ እፈልጋለሁ። ሌላው ከተፎካካሪዎች ጋር ያለው አንዳንድ መረጃ ነው። እኔ በጥልቀት መረጃ የለኝም፣ ግን አንዳንዴ በ volume ኡ እንደሚሰራ አውቃለሁ እና የ70% ኡ በአራቱ top ኩባንያዎች ነው ይባላል። ሆኖም ግን አራተኛው ብዙ ጊዜ የተባበሩት እንደሆነ ይነገረኛል። ከሶስተኛው ጋር ያለው ልዩነት ግን ለማወቅ ጉጉቱ አለኝ። ከታወቀ ምን ያህል ነው በ volume ያለው ልዩነት የሚል ነገር ነው ማወቅ የምፈልገው። ሌላው አቪዬሽን ላይ የተወሰነ ውሳኔ ደስ ነው ያለኝ። አቅም ቢኖረኝ ሁሉንም ብገዛው ደስ ይለኛል፣ ግን የለኝም። ግን ሀሳቡ ግን በጣም ደስ የሚል ሀሳብ ስለሆነ ደስ ብሎኛል። ምክንያቱም እስከ ዛሬም እዛ አለመሰማራቱ አላወኩም ነበረ። ምክንያቱም እነ ታፍ ምናምን ከዛ በኋላ የመጡ እንኳን አይ ነበር እንትናቸው እና አቪዬሽን ላይ እንደዚህ በኦዲት አጋጣሚ ስሰራ አይቻለሁና ከፍተኛ ገበያ ነው ያለው። ሁለት ነገር ለመጨመር ነው። ቅድም በተነገረው ላይ ያለው ሀሳብ የውጭ airlines ኦች ራሱ forex ማውጣት ስላልቻሉ በጣም ውስን ነዳጅ ይዘው ይመጡና አዲስ አበባ ላይ ነው የሚጭኑት ብራቸውን ለመጠቀም ማለት ነው። ስለዚህ ዞሮ